አፍ የሌላት ወይም አፍ አልባዋ ሄሎ ኪቲ ማናት? ውድ ቤተሰቦች፣ ሄሎ ኪቲን የማያውቃት አለ ብዬ አልገምትም። ከፊልሙም በተጨማሪ በህፃናት ቦርሳዎች ላይ እንደዚሁም ደብተሮች ላይ በተለያየ ነገር ላይ የሄሎ ኪቲን brand እናገኛለን። ነገር ግን ከሄሎ ኪቲ ጀርባ ያለው ትክክለኛና እውነተኛ ታሪክ ያልተጠበቀና እጅግ አስደንጋጭ ነው። ምንድን ነው ይህ ታሪክ? ውድ ቤተሰቦች፣ ሄሎ ኪቲ ከተባለችው መጫወቻና ገጸ ባህሪ ጀርባ ያለውን ታሪክ ሰምቶ ለማመን ይከብዳል። ምክንያቱም በእውነተኛው ዓለም የተከሰተ ታሪክ ስለሆነ ነው። ለማንኛውም ወደ ታሪኬ ከማለፌ በፊት ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ሁላችሁም ቪዲዮን like አድርጉ እያልኩኝ አሁን ወደ ዝግጅት ያለፍኩኝ። ሄሎ ኪቲ ለመጀመሪያ ጊዜ የተፈጠረችው በ1974 ዓመተ ምህረት በጃፓን ነው። በመጀመሪያ ሄሎ ኪቲን ስናስብ የአፏ ነገር ነው ሁላችንም ጭንቅላት ውስጥ የሚከሰተው። ይህም ደግሞ ከሌላ መጫወቻዎች ወይም አሻንጉሊቶች ለየት ያደርጋታል። ሄሎ ኪቲ ለምንድን ነው አፍ የሌላት ሆና የተፈጠረችው? ዩኮ ሺሚዞ የተባለችው ሴት የሄሎ ኪቲ ፈጣሪ ናት። ማለትም የሄሎ ኪቲን ገጸ ባህሪና አሻንጉሊት ለመጀመሪያ ጊዜ የሳለችው ሴት ናት። ይህች ሴት እንደምትናገረው ከሆነ ሄሎ ኪቲን አፍ የሌላት ወይም አፍ አልባ አድርጋ የሳለችበት ምክንያት ሄሎ ኪቲ ከማንኛውም አይነት ስሜት ጋር እንድትሄድ ነው። ለምሳሌ አንድ ያዘነ ወይም የተከፋ ሰው ሄሎ ኪቲን በሚያይበት ጊዜ አብራው ያዘነች ወይም የተከፋች እንዲመስለው፣ እንደዚሁም አንድ በደስታ ውስጥ ያለ ሰው በሚስቅ ወይም ፈገግ በሚል ጊዜም ሄሎ ኪቲ አብራው ያለች እንዲመስለው፣ በቃ ማለትም የሰውን ስሜት እንድትከተል አድርጋ እንደሳለቻት ትናገራለች። ይህንንም ለምን እንዳደረገችው ስትናገር በዚህች አሻንጉሊት የሚጫወት ሰው ወይም ከዚህች አሻንጉሊት ጋር አብሮ ያለ ሰው ስሜቱን የምትከተል ከመሰለው ወይም ባዘነ ጊዜ ያዘነች፣ በተደሰተ ጊዜ ደግሞ የተደሰተች ከመሰለው የበለጠ ለዚች አሻንጉሊት ፍቅር እንደሚያድርበትና በጣም ሊወዳት እንደሚችልም በማሰብ ይህንን እንዳደረገች ገልጻለች። ከዚህም በተጨማሪ ሱስ ሊሆንበትም ይችላል። ምክንያቱም ከማንኛውም ሰው ጋር ስሜቱን ከመጋራት ይልቅ ይህችን አሻንጉሊት አይን አይኗን በሚያይበት ጊዜ የእሱን ስሜት የተከተለች ስለሚመስለው ሁልጊዜ ምንም አይነት ስሜት በተሰማው ጊዜ ይህችን አሻንጉሊት ካጠገቡ ለማጣት አይፈልግም። ይህም ሱሰኝነትን ሊያመጣ ይችላል። ይህን ነው ይህች ሴት ያብራራችው። በዚህ እውነተኛ ታሪክ ላይ ተመስርቶ የተጻፈ ታሪክ አለ። ይህም ታሪክ ከመደመጥ አልፎ የተለያዩ የጃፓን ማህበረሰቦችም ያምኑበታል። ይህ ታሪክ ደግሞ የተጻፈው በእውነተኛው የሄሎ ኪቲ ታሪክ ላይ ተመስርቶ ነው። እዚህ ታሪክ ላይ እንደሰፈረው ከሆነ በ1970ዎቹ ዓመተ ምህረት በቻይና ውስጥ አንዲት እናት ነበረች። ይህቺ እናት የ14 ዓመት ሴት ልጅ አለቻት። ከዛም ልጇ በሚያሳዝን ሁኔታ የካንሰር ህመም ተጠቂ ትሆናለች። ወደ ሕክምና ቦታም ይዛት በሄደች ጊዜ ከሐኪሞቹ ያረጋገጠችው እጅግ አሳዛኝ ነገር በሽታው በሰውነቷ ውስጥ እንደተሰራጨ ነበር። እዚህ ላይ በሁላችንም ጭንቅላት ላይ የሚከሰት አንድ ጥያቄ አለ። ብዙ የካንሰር አይነቶች አሉ። ይህቺ የ14 ዓመት ታዳጊ ልጅ በየትኛው የካንሰር አይነት ነው የተጠቃችው የሚል ነው። አሁን ቅድም እንደነገርኳችሁ ከሄሎ ኪቲ ጋር በቀጥታ የሚያገናኘው ነገር ይህቺ ልጅ የተጠቃችው በአፍ ካንሰር ነበር። በዚህ ክፉ በሽታ ልጇ የተጠቃችባት እናት ልጇን ለማዳን የተቻላትን ሁሉ አደረገች። እንደነገርኳችሁ ሐኪሞቹ እንዳሉት ከሆነ በሽታው በሰውነቷ ውስጥ መሰራጨት ጀምሮ ስለነበር የመዳን ተስፋዋ በጣም ጥቂት percent እንደሆነ ነበር። እናም ይህንን የሕክምና አማራጮች ሁሉ እናት ደከመኝ ሰለቸኝ ሳትል ለልጇ ትሞክራለች። ነገር ግን ምንም ለውጥ አልታየም። ከጊዜ ወደ ጊዜ ልጇ እየባሰባት ስለመጣ እናት ምንድነው ማድረግ የጀመረችው? ወደ ሃይማኖት ቦታ መሄድ ነበረ የጀመረችው። የክርስትና ሃይማኖት እምነት ተከታይ ናት። እናት የክርስትና እምነት ተከታይ ናት። ስለዚህም በቤተ ክርስቲያኖች ውስጥ በመሄድ ጸሎት ማድረግ ነበረ የጀመረችው። ሆኖም ልጇ ላይ የታየ አንዳችም ለውጥ አልነበረም።
በዚህም የተነሳ እናት ሳትወድ በግዷ ወደ ሌላኛው መንገድ ነበር የሄደችው። ወደ ሌላኛው መንገድ ስላችሁ ይገባችኋል። ወደ ሌላ አምልኮ፣ ባዕድ አምልኮ ስፍራዎች መሄድ ትጀምራለች። እናም በዚህ ባዕድ አምልኮ ቦታ እናት የተለየ አይነት የአምልኮ ስርዓት ነበረ ማካሄድ የጀመረችው። እንደዚህ አይነት ቦታዎች ደግሞ በምትሄዱ ጊዜ ያው ያለው መስፈርት የታወቀ ነው። ምክንያቱም እንደዚህ አይነት አምልኮ የሚያስገድደው ነገር እኔ ይህንን ማድረግ እችላለሁ ላንቺ ወይም ላንተ፣ እናንተ ደግሞ በተቃራኒው ይህንን ነገር አድርጉልኝ የሚልና እንካ በንካ የሆነ ነገር ነው። ይህ የታወቀ ነው። ልጄን አድንልኝ፣ እኔ ደግሞ በተቃራኒው የምትፈልገው ነገር አደርግልሃለሁ ነበር። ከዛም በኋላ ምንድን ነው የተፈጠረው? የዚህች ሴት ልጅ ቀስ በቀስ ሁኔታዋ እየተሻሻለ እንደመጣ ነው። እናት ምንድነው ቃል የገባችው? እሷ ደግሞ የዚህን ባዕድ አምልኮ የሰይጣንን ምልክቶች በየዓለማቱ እንደዚሁም በየሰው ቤቶች ለማሰራጨት ነበረ። በዚህም የተነሳ እናት ልጇ የነበረችበትን ሁኔታ በአሻንጉሊት መልክ በየቤቱ ለማሰራጨት ወይም ደግሞ በዓለም ገበያ ሁሉ እንዲሸጥ ለማድረግ ነበረ። የልጇን ሁኔታ ወይም ልጇ የነበረችበትን ሁኔታ ስትገልጽልን ነው ይህችን አፍ አልባዋን ወይም ደግሞ አፍ የሌላትን ሄሎ ኪቲ የፈጠረችው። ከዛም የልጇን ሁኔታ በአሻንጉሊት መልክ አንጸባረቀች ማለት ነው። ይህ ብቻ ሳይሆን ከጀርባው ያለው ምልክትም ገብቷችኋል። የባዕድ አምልኮ ወይም የሰይጣንን ምልክት በየቦታው ለማሰራጨት አስባ የተጠቀመችበት ነው። በዚህም የተነሳ አፍ አልባዋ ኪቲ መመረት ጀመረች። በየሁሉም ቤት ትገባ ጀመር። በቃ የእናት አላማ ወይም target የነበረው ይህ ነው። ልጄን አድኖልኛል ብላ ያሰበችውን ባዕድ አምልኮ በዚህ አሻንጉሊት ውስጥ ማሰራጨት። በተጨማሪም እንደተገለጸው ሄሎ ኪቲ ተብሎ የተሰየመበት ምክንያት ገሃነምና ሰይጣን የሚለውን ለመግለጽ ታስቦ እንደሆነ ነው። ይህ ነው ውድ ቤተሰቦች ከሄሎ ኪቲ ጀርባ ያለው ሁላችንም ሳናውቀው የኖርነው እውነተኛ ታሪክ ይህንን ይመስላል። እናንተስ በሰማችሁት ፕሮግራም ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁ እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ እፈልጋለሁኝ። በተጨማሪም ለወደፊቱ እንዲሰራ የምትፈልጉት ታሪክ ካለ በተቻለ መጠን የሁላችሁንም ጥያቄ ለመመለስ እንደዚሁም ሁላችሁም የጠየቃችሁኝን በቪዲዮ ሰርቼ ወደ እናንተ ለማድረስ እሞክራለሁ። ስለዚህም የምትፈልጓቸውን ታሪኮችም በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ ስል በአክብሮት እየጠየቅኩኝ፣ ለቻናላችን አዲስ የሆናችሁ subscribe ማድረግ ቪዲዮንም like ማድረግ አትርሱ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።